ሰላም ጤና ይስጥልን ውድ ተከታታዮቼ፣ እንዴት አመሻችሁ? እንዴት ሰነበታችሁ? ሰላም ናችሁ ወይ? ጤና እንዴት ነው? ኑሮ እንዴት ይዟችኋል? በቀጠሯችን መሰረት እንግዲህ ዛሬ ተገናኝተናል። ዛሬ የምንነጋገረው ስለ ውሳኔ ነው። ርዕሱን ጽፌዋለሁ፣ ግን ርዕሱ የማይታያችሁ ካላችሁ ዛሬ የምንነጋገረው ስለ ውሳኔ ነው እና እንዴት ናችሁልኝ? እንዴት ሰነበታችሁ? እስቲ ባለፈው ሳምንት ተነጋግረን እንግዲህ ሁላችሁም በጣም ደስተኛ ሆናችሁ motivated ሆናችሁ ውሃ መጠጣት እንደምትጀምሩ ብዙዎቻችሁ አጫውታችሁ ነበር እና የት ደረሳችሁ? ሳምንቱ እንዴት አለፈ? በውሃ መጠጣቱ ዙሪያ ውሃ እየጠጣችሁ ነው ወይ? ምን ያህል ጠጣችሁ? ለውጥ አመጣችሁ? እስቲ ንገሩኝ። ባለፈው ሳምንት የተወያየነው ውይይት ከየት ደረሰ? ውሃ የመጠጣት ባህላችሁን በትንሹም ቢሆን አሻሻላችሁ ይህን ሳምንት ወይንስ ያወራነው የተመካከርነው ሁሉ ተረስቷል? እንዴት ነው ነገሩ? እስቲ አጫውቱኝ። እንዴት አለፈ ሳምንታችሁ? ውሃ ጠጣችሁ ወይ? ምን ያህል ጠጣችሁ? አቤልነህ join አድርጎናል። ሰላም፣ የዛሬው መልእክትሽ ጠጠር ያለ ይመስላል ብሏል። Thank you so much አቤልነህ join ስላደረግከኝ። አዎ፣ ስለ ውሳኔ ነው የምናወራው። በነገራችን ላይ ይህን ጥያቄ ያገኘሁት ከእናንተው ነው አድማጮቼ። ከአድማጮቼ አንዱ የጠየቀኝ ጥያቄ ነው። ውሳኔ መወሰን ይከብደኛል ብዙ ነገሮች ላይ እና እንዴት ማድረግ እችላለሁ ብሎ በጠየቀኝ መሰረት ከእናንተ የመጣውን ጥያቄ ለመመለስ ነው ማለት ነው ዛሬ የመጣው። ስለዚህ ያው ትንሽ ጠጠር ሊል ይችላል፣ ግን ውሳኔ መወሰን የሚያስፈልጉን ብዙ ቦታዎች ሊኖሩ ስለሚችሉ አስፈላጊ ስለመሰለኝ ለእናንተም መልሱን ይዤ ልቅረብ ብዬ ነው። ለእሱ ብቻ ከምነግረው ለሁላችሁም እንዲሆን በሚል ነው ዛሬ ያመጣሁት ማለት ነው። ስለዚህ ዛሬ ስለ ውሳኔ ነው የምንነጋገረው። ሮቢናር ሜሪሾ ሽኮር ብሏል። Hi ሮቢናር፣ thank you so much for joining። ሁላችሁንም join ስላደረጋችሁኝ አመሰግናለሁኝ። ባለፈው ሳምንት አብራችሁኝ የነበራችሁ በሙሉ ውሃ ጠጣችሁ ወይ? በዚህ ሳምንት እንዴት አለፈ የውሃ መጠጣት ሳምንታችሁ? አሻሻላችሁ ወይ? በትንሹም ቢሆን እንዲያው ለውጥ አመጣችሁ ወይ? ውሃ ጠጣችሁ ወይ? ምን የተቀየረ ነገር አለ? እስቲ አጫውቱኝ። ባለፈው ሳምንት በተነጋገርነው መሰረት ውሃ የመጠጣት ባህላችሁ የት ደረሰ? ትንሽ ለውጥ አለ ወይ? ተመካከርነው ነገር ከንቱ ቀርቷል ወይ የሚለውን እስቲ ንገሩኝ። ማሳ ሰሉት ብሏል። Hi ማሳ፣ thank you so much for joining። ታደገኝ ጥያቄ እንዳልተመለሰልህ ነው comment የሚያሳየኝ። ምን ጥያቄ ነው ያልመለስኩት? ጥያቄውን እዚህ ጋር መጠየቅ ይቻላል እና መመለስ የምችለው ነገር ከሆነ ልመልስልክ ዝግጁ ነኝ። ጋርዶ እሺ፣ ቆንጆ ትምህርትሽ በጣም አሪፍ ነው ብሏል። Thank you so much ጋርዶ። ሁላችሁንም join ስላደረጋችሁኝ በእውነት በጣም አመሰግናለሁኝ። እሺ፣ በጣም ጥሩ። ስለዚህ ባለፈው ሳምንት የነበራችሁ ተመልካቾች ያልገባችሁ ማለት ነው። እንግዲህ ስለ ውሃው የሚናገር ሰው የለም። ስለዚህ ወደዚህ ሳምንት ጉዳያችን ልንገባ ነው ማለት ነው። አቤልነት ትክክል ብለሻል። የብዙሃን ችግር ነው ብዬ አምናለው። ለውሳኔ መቸገር ጥሩ ምክር ነው ከምስጋና ጋር ብሏል አቤልነት። Thank you so much። አዎ፣ ብዙ ሰው ይረዳል ብዬ ተስፋ አደርጋለሁ የዛሬው ርዕሳችን። ታደገኝ check your inbox። እሺ፣ በጣም ጥሩ። Live ን ስጨርስ inbox ኡን check አደርጋለሁኝ እና ጥያቄህን መልስልሃለሁ ማለት ነው። አሁን የ show ሰዓታችን ስለሆነ እዚህ ላይ በዛሬው ጉዳይ ላይ ጥያቄ ካለ ግን እዚሁ comment ኡ ላይ መጠየቅ ይቻላል ማለት ነው በውሳኔ ዙሪያ። ስለዚህ ወደ ዛሬው ትምህርታችን ንግባ። ባለፈው ሳምንት የነበራችሁ ካላችሁና ስለ ውሃ መጠጣት ግን መናገር የምትፈልጉ ሰዎች ካላችሁ ባካችሁ comment ኡ ላይ ያሳውቁኝ፣ እንነጋገራለን ማለት ነው። ጊዜያችሁን ሰውታችሁ ዛሬ ከኔ ጋር ስላላችሁ እጅግ በጣም አመሰግናለሁኝ። Like ስታረጉት፣ love ስታረጉት ይታየኛል። ቪዲዮን በጣም ደስ ይላል። እጅግ በጣም አመሰግናለሁኝ። እባካችሁ share ም አድርጉ፣ ሌሎችም ሰዎች መጥተው አብረውን እንዲወያዩ። አቤልነህም እንዳለው በጣም የሚያስፈልግ ርዕስ ይመስለኛል፣ የሚያስፈልግ ጉዳይ ይመስለኛል ልንነጋገርበት የሚያስፈልግ። ስለዚህ በተቻላችሁ አቅም እባካችሁ share አድርጉት። ፌስቡክ ላይ group ያላችሁ ሰዎች group ውስጥ share ብታደርጉት ብዙ ሰው የማየት እድሉና አብሮን የመነጋገር እድሉ ይሰፋል ማለት ነው። ስለዚህ እባካችሁ share አድርጉት። ጥያቄ ካላችሁ በውሳኔ ዙሪያ ደግሞ እዚሁ ጥያቄያችሁን ማቅረብ ይቻላል ማለት ነው comment ኡ ላይ። በዛ ወደ ዛሬው ትምህርታችን እንገባለን ማለት ነው። ቤተሰብ ኢትዮጵያ join አድርጎናል። Thank you ቤተሰብ for joining us። ዛሬ ስለ ውሳኔ ልንነጋገር ነው። እሺ። ውሳኔን በቀላል ቃላት ስንገልጸው ውሳኔ በራሱ ምን ማለት ነው? በቀላል ቃላት ስንገልጸው በአብዛኛው ጊዜ ምን መሰላችሁ፣ ውሳኔ መስጠት የሚከብደን አንደኛው ምክንያት የሚመስለኝ እኔ እንደ ትልቅ ነገር አድርገን ስለምናየው ነው። በጣም የሆነ ይህንን ነገርማ እንደዚህ ብዬ ካልኩ ወይም እንደዚህ ካላደረኩ ወይ ካደረኩኝ ህይወቴ በዚህ መልኩ አይነት ይቀየራል ብለን በጣም ትልቅ ቦታ ስለምንሰጠው ውሳኔን አንዳንዴ ለመስጠት የሚከብደን ምክንያት የምንሰጠው ቦታ ነው። አእምሯችን ላይ የምንሰጠው ቦታ ነው። ውሳኔ ትልቅ ነገር ነው። እኔ ዛሬ በምወስነው ነገ ጠዋት የሚፈጠረው ነገር affect ሊያደርገኝ ይችላል፣ ላያደርገኝ ይችላል የሚለው ነገራችን ነው ውሳኔ እንዳንወስን አንዳንዴ ክብድ አድርጎ የማየቱ ነገር ነው የሚይዘን ብዬ አስባለሁኝ። እና ስለዚህ ውሳኔን ቀለል ባለ ትርጉም እንተርጉመው፣ ቀለል ባለ ቃል እንግለጸው። ቀለል ባለ ቃል ስንገልጸው ውሳኔ ማለት ምን ማለት መሰላችሁ? ምርጫ ማለት ነው። ውሳኔ ማለት ምርጫ ነው። ዛሬ ሁላችሁም በቀን ውስጥ ብዙ ምርጫ መርጣችኋል። ለምሳሌ ምግብ የምትበሉት ሊሆን ይችላል። በቀላሉ ስናስብ የተለያዩ ምግቦች ቢኖራችሁ ፍሪጃችሁ ውስጥ፣ ቤታችሁ ውስጥ ይሄኛውን ሳይሆን ይሄኛው መብላት ነው የምፈልገው፣ ወይም ይሄኛውን ሳይሆን ያማረኝ ይሄኛውን ያማረኝ፣ ወይም ደግሞ ዛሬ ቀለል ያለ ምግብ ነው የምፈልገው ብላችሁ የተለያየ ምክንያት ብትሰጡት ብቻ መጨረሻ ላይ መርጣችኋል አይደል? አንዱን መርጣችሁ ተመግባችኋል። ያ ውሳኔ ነው። ገባችሁ? በቀላሉ ስንተረጉመው፣ በቀላል ቃል ስናየው ውሳኔ ማለት ምርጫ ነው። ምርጫ ደግሞ በየቀኑ፣ በየሰዓቱ፣ በየደቂቃው እንመርጣለን በህይወታችን ላይ። ትልቅ ነገር ብቻ አይደለም ውሳኔ። ገባችሁ? ስለዚህ በየሰዓቱ የምናደርገው ድርጊት፣ በየሰዓቱ የምንመርጠው ምርጫ ውሳኔ ነው። ገባችሁ? እሱ ሁሉ ተደራርቦ ነው ማንነታችን የሚፈጥረው። እሱ ሁሉ ተደራርቦ ነው የነገ ስራችንን የሚፈጥረው። እሱ ሁሉ ተደራርቦ ነው ሁላችንንም ማንነታችንን የሚፈጥረው ማለት ነው። ስለዚህ በቀን ውስጥ የተለያየ ነገር ላይ ስትመርጡ ትውላላችሁ። ውሳኔ ማለት እሱ ነው፣ ሌላ ነገር አይደለም። በቀላሉ ስታዩት እሱ ነው። ለምን ከዚህ ይሄንን መረጣችሁ ማለት ወሰናችሁ ማለት ነው አይደል? ወሰናችሁ ማለት ነው። ስለዚህ አንዳንዴ አግዝፈን የምናየው ነገር ነው ውሳኔ። በጣም የምንሰጠው ቦታ ውሳኔ ሲባል ትልቅ ነገር አድርገን ስለምናየው ሊሆን ይችላል መወሰን የሚከብደን። ስለዚህ ቀለል እናድርገውና ውሳኔ ማለት ምርጫ እንደሆነ እንወቅ። ምርጫ ደግሞ ውሳኔ እኔ መወሰን፣ አንዳንድ ሰዎች ምን ይላሉ? እኔ መወሰን አልችልም፣ ውሳኔ ላይ ጎበዝ አይደለሁም ይላሉ። ግን ለዚህ ነው ይህንን ቃሉን ቀለል ማድረግ የፈለግኩት። በዕለት ተዕለት ኑሯችሁ ላይ ምን እንደምትበሉ፣ ምን እንደምትለብሱ፣ ምን እንደምታደርጉ በዛን ቀን የምትመርጡ ከሆነ እየወሰናችሁ ነው ማለት ነው። ስለዚህ ውሳኔ ላይ ደካማ የሆነ ሰው የለም። ለምን? በየቀኑ እየመረጥን ስለምንኖር ማለት ነው። ስለዚህ ምርጫ ውሳኔ ነው። በቀላሉ ስናየው ውሳኔ ማለት ምርጫ ነው። ጋርዶ በጣም አሪፍ ነው። ውሃ ብዙ አልጠጣም ነበር፣ አንቺን ከሰማሁ በኋላ መጠጣት ጀመርኩ ብሏል ጋርዶ። በጣም አመሰግናለሁ። በጣም ጥሩ። ለውጡን ደግሞ ታየዋለህ። በዚሁ ቀጥልበትና ሰውነት ላይ ቆዳ ላይ ብዙ ለውጥ ነው የምታየው እና በዚሁ ቀጥልበት። ጎበዝ፣ በርታ። ስላካፈልከን ደግሞ ሀሳብን በጣም እናመሰግናለን። Thank you so much ሁላችሁም join ስላደረጋችሁኝ። አዜብ ደግሞ ምን ብላለች መሰላችሁ? "I drink a lot of water" ብላለች። "Thanks to your helpful advice. God bless you. You are one is the little and thank you" ብላለች አዜብ። Thank you so much for your comment። ስለዚህ እሷም ብዙ ውሃ መጠጣት ጀምራለች ማለት ነው። በጣም ጥሩ ነው።
መጠጣቱ አስፈላጊ ነው። ሰውነታችሁ ላይ ደግሞ ለውጡን ታዩታላችሁ በየጊዜው ይህንን ልምድ ስታዳብሩ ማለት ነው። ስለዚህ ስላካፈላችሁኝ አመሰግናለሁኝ የእናንተን ልምድ፣ የእናንተን ተሞክሮ። ወደ ውሳኔያችን ስንገባ ውሳኔ ማለት በቀላሉ ነገር ስናየው፣ በቀላል ቃላት ስንገልጸው ምርጫ ነው። ስለዚህ እያንዳንዳችን በዕለት ተዕለት ኑሯችን ላይ በየሰዓቱ በየደቂቃው እንወስናለን። ስንመርጥ እንወስናለን። ያ ነው ውሳኔ ማለት። እሺ፣ በቀላሉ ስናየው። አንዳንዴ ደግሞ ሌላ የምንለው ነገር ምንድን ነው? አንዳንዴ መወሰን አልችልም ወይም መወሰን አቅቶኛል፣ የሆነ ነገር ሲያጋጥመን መወሰን አልችልም ወይም መወሰን አቅቶኛል እንላለን አይደል? ብዙዎቻችን እንደዚህ እንላለን። ማወቅ ያለብን ነገር ግን አንድ ነገር አለ። አለመወሰን ራሱ ውሳኔ ነው። አለመወሰን ራሱ ውሳኔ ነው። አሁን ሁለት ነገር ቢኖራችሁ፣ ወይ ይህን ማድረግ ወይ አለማድረግ የሚል ምርጫ ቢኖራችሁና መወሰን አቅቶኛል ብላችሁ ሁለቱንም ነገር ይዛችሁ ለመቆየት ስትሞክሩ ሁለቱንም ነገር ይዛችሁ መቆየት አትችሉም። ማለት ወይ ያረጋችሁት ነው ወይ ያረጋችሁት አይደለም። ወይ ያረጋችሁት ነው ወይ ያረጋችሁት አይደለም አይደል? አቅቶኛል ስንል ብዙ ጊዜ ያው ማድረግ ያለብንን ነገር ሳናረግ ስንቀር ነው። ያ ማለት ወስናችኋል። እንደዛ ለመወሰን በምትወስዷቸው ጊዜያቶች በአጠቃላይ አለማድረግን እየመረጣችሁ ነው። ያለ ማለት አለማድረግን ወስናችሁ እያረጋችሁት ነው ማለት ነው። ያው አስባችሁበት ጨርሳችሁ በቃ መወሰን አልችልም ማለት የሚለውን ነገር ትታችሁ ወስናችሁ ማድረግ ውስጥ እስክትገቡ እስከዛ ድረስ አለማድረግን መርጣችኋል። አለማድረግን ወስናችሁ ተቀብላችኋል ማለት ነው። ስለዚህ አለመወሰን ማለት ውሳኔ እኔ ይህን ነገር እንዴት እንደማደርግ አላቅም፣ ምን መወሰን እንዳለብኝ አላቅም ስንል እየወሰናችሁ አይደለም ማለት ነው። ማለት አይደለም። እየወሰናችሁ ነው፣ እየመረጣችሁ ነው። ልክ ቅድም ወዳልኩት ወደ ቀላሉ ቃል ስንሄድ እየመረጣችሁ ነው። አለማድረግን፣ አለመሆንን፣ አለመሄድን፣ ከፊታችሁ ያለው ማንኛውም መወሰን ያስፈለጋችሁ ጉዳይ ላይ ውሳኔ እስካልሰጣችሁ ድረስ still እየወሰናችሁ ነው። ገብቷችኋል ሀሳቤ? እየወሰናችሁ ነው። ካላረጋችሁም still አለማድረጋችሁ ምርጫ ነው። እየመረጣችሁ አለማድረጉን እያከናወናችሁ ነው ያላችሁት ማለት ነው። እየገባችሁ ነው? ስለዚህ አለማድረግም አለመወሰን ማለት አይደለም። አለማድረጋችሁ ውሳኔ ነው፣ ምርጫ ነው። እሱን ማወቅ ይኖርብናል ማለት ነው። ሀበሻዊ join አድርጎናል። Hi ሀበሻዊ፣ ሰላም ሰላም ብያለሁ። እኔም በጣም አመሰግናለሁኝ። ፋሲል hi, how are you sis ብሏል። I am doing great፣ በጣም አመሰግናለሁኝ ፋሲል። አንተስ እንዴት ነህ? እንዴት ሰነበትክ? ሮዛ፣ hi ሮዛ፣ thank you so much for joining። እያሱ hi, hi እያሱ፣ thank you so much for joining። ሁላችሁም በእውነት በጣም አመሰግናለሁ join ስላደረጋችሁኝ። ዛሬ እየተነጋገርን ያለነው ስለ ውሳኔ ነው። ከእናንተው በደረሰኝ ጥያቄ ነው። አንዱ አድማጬ የጠየቀኝ ጥያቄ ነበር። ውሳኔ መወሰን ይከብደኛል፣ ያቅተኛል እና ምን ማድረግ እችላለሁ በሚል ያቀረበልኝ ጥያቄ ነው። ስለዚህ እሱን ጥያቄ ስመልስ ለእናንተም ይጠቅማችኋል ብዬ ስላሰብኩ ነው ይህንን ወደ እናንተ እያደረስኩ ያለሁት ማለት ነው ዛሬ። ስለዚህ ስለ ውሳኔ ነው እያወራን ያለነው። ውሳኔ በቀላል ቃል ስንተረጉመው ምን ማለት ነው? ምርጫ ማለት ነው። እሺ፣ ውሳኔ ስንል ትልቅ ነገር አድርገን ስለምናየው ግድ የለም፣ ውሳኔ የሚለውን በቀላል ቃል እንተርጉመውና ውሳኔ ማለት ምርጫ ነው። እሺ፣ ምርጫ ደግሞ በየቀኑ እየመረጥን ነው የምንውለው። በየሰዓቱ በየደቂቃው እየመረጥን ያለ ነው። የምንለብሰው የምንመርጥ ከሆነ፣ የምንበላው የምንመርጥ ከሆነ እየመረጥን ነው፣ እየወሰንን ነው አይደል? ስለዚህ ውሳኔ ማለት ምርጫ ማለት ነው። እሺ፣ ታዲዮስ፣ hi ታዲዮስ፣ thank you so much for joining. What's up, how are you ብሏል። I am doing great ታዲዮስ፣ what's up with you? How are you? Thank you so much for joining. እያሱ ሰላም ላንቺ ይሁን ብሏል። በጣም አመሰግናለሁ። ሰላም ለእናንተም ይሁን። ሁላችሁንም ዛሬ ከኔ ጋር ሆናችሁ ጊዜያችሁን እያሳለፋችሁ ስለሆነ፣ ስለ ውሳኔ እየተማማርን ስለሆነ እጅግ በጣም ደስ ብሎኛል። በጣም ማመስገን እፈልጋለሁ። Like እና love ስታደርጉትም ይታየኛል። Comment ኣችሁን በጣም ነው ደስ የሚለው። በእውነት በጣም አመሰግናለሁኝ። እባካችሁ ግን share አድርጉ። ብዙ ሰዎች join አድርገውን ማውራት ከኛ ጋር እንዲችሉ፣ መማር እንዲችሉ በምትችሉት አቅም እባካችሁ share አድርጉ። Watch party መጀመር የምትችሉ watch party ጀምሩ። ፌስቡክ ላይ group ያላችሁ ሰዎች ደግሞ እሱ ላይ share አድርጉ ማለት ነው። ብዙ ሰዎች መጥተው join አድርገውን እንዲነጋገሩ።
ሮዛ ታምሪያለሽ ብላለች። በጣም አመሰግናለሁ ሮዛ፣ በእውነት እጅግ በጣም አመሰግናለሁ። ለአስተያየቶቻችሁ፣ ለሁሉም ነገር እጅግ በጣም አመሰግናለሁ። ስለዚህ ስለ ውሳኔ ነው እየተነጋገርን ያለ ነው። ውሳኔን ቀለል አድርገን ትርጉም ሰጥተነዋል። ምርጫ ነው ብለናል። ቀለል ስናደርገው ትንሽ አይምሯችን ላይ ስለሚቀል ማለት ነው። ውሳኔ ብለን ስንለው ከበድ ሊለን ይችላል እና እንዳናደርገው ሊያደርገን ስለሚችል ማለት ነው። ስለዚህ ውሳኔን ቀለል አድርገን ምርጫ ብለነዋል ማለት ነው። እሺ፣ እስቲ ከእናንተ መጀመሪያ ወደ መፍትሄዎቹ ከመሄዴ በፊት ከእናንተ ልስማ። ምን ላይ መወሰን ያቅታችኋል? እስቲ ምሳሌ ስጡኝ። ምን ላይ ለምሳሌ መወሰን ይቸግራችኋል? ወይም መወሰን አቅቷችሁ stuck አድርጋችኋል? ቆሞ የሆነ ነገር ላይ በቃ መንቀሳቀስ ያቃታችሁ ነገር ምንድን ነው? እስቲ መወሰን ያቃታችሁ አንዳንድ ነገሮች እስቲ ንገሩኝ፣ አጫውቱኝ እስቲ። ሰርጸ thank you so much። Like ኣችሁ love ኣችሁ ሲመጣ ይታየኛል። እጅግ በጣም ነው የማመሰግነው። Share እያረጋችሁ ላላችሁም እጅግ በጣም አመሰግናለሁ። ላላረጋችሁ ባካችሁ share አድርጉ፣ ከብዙ ሰዎች ጋር መወያየት እንድንችል ማለት ነው። እጅግ በጣም አመሰግናለሁ ጊዜያችሁን ሰውታችሁ ከኔ ጋር ስላላችሁ። ሰርጸ ሰላም everyone ብሏችኋል። Thank you so much ሰርጸ፣ ሁላችሁንም ሰላም ብሏችኋል። እንዴት ሰነበትክ ሰርጸ? በጣም በጣም አመሰግናለሁ ሁላችሁም። ስለዚህ እስቲ ምን ላይ መወሰን ይከብዳችኋል? ምን ላይ ውሳኔ መስጠት ያቅታችኋል? እስቲ አጫውቱኝ። እሺ፣ ኦ ኢየሱስ፣ ኢያሱ አይደለም ማሬ፣ ኢየሱስ ነው ብሏል። በጣም ይቅርታ ኢየሱስ። እሺ ይቅርታ፣ ስምህን አስተካክያለሁ። ኢየሱስ፣ I'm so sorry። ኢየሱስ እንግዲህ ሰላም ብሎናል። ለስህተቱም ይቅርታ ይደረግልኝ፣ አስተካክያለሁ ከአሁን በኋላ። ቅን የፍቅር ሰው ትዳር ብሏል። ግዱም ትዳር ላይ ሚስት የለም ብሏል። እሺ ሌላስ? ሮዛ እኔ ፍቅር ላይ መወሰን አቃተኝ፣ ምን ይሻለኛል አለች። ምን ፍቅር ላይ ምንድን ነው መወሰን ያቃተሽ? ምንድን ነው መወሰን የከበደሽ? ፍቅር ላይ ምኑ ነው ለመወሰን ያስቸገረሽ? ግንዱ ትዳር ላይ ሚስት የለም፣ ሚስት የለም ውሳኔ ነው፣ ወስነህ ጨርሰሃል። ሚስት የለም ብለህ ካልክ ለመወሰን አይደለም የተቸገርከው፣ ሚስት የለም ብለህ ወስነሃል ማለት ነው። ስለዚህ ምን ላይ ነው የተቸገርከው? ቅን የፍቅር ሰውም ትዳር ላይ ብለሻል። ትዳር ላይ ምኑ ነው መወሰን ያቃተሽ ወይም ያቃተ? ትዳር መያዙ ነው? ትዳር አስፈላጊ ነው ወይ የሚለው ላይ ነው? ምኑ ላይ ነው መወሰን ያቃታችሁ? ዘንዳ ትዳሬን ፈትቼ መልሼ ምን ማድረግ እንዳለብኝ አቃተኝ። ምን ማድረግ እንዳለብኝ መወሰን አቃተኝ። እሺ፣ መልሼ ምን ማድረግ እንዳለብኝ አቃተኝ ስትይ ዘንዳ እዛው ትዳር ላይ ነው ወይንስ ሌላ ትዳር ለመያዝ አስበሽ ነው ምን ማድረግ እንዳለብሽ የከበደሽ፣ ወይንስ እዛው ትዳር ላይ ለመመለስ አስበሽ ነው ምን ማድረግ እንዳለብሽ የከበደሽ መወሰን ያቃተሽ? ሌሎቻችሁስ ምን ላይ ይከብዳችኋል? ምን ላይ ውሳኔ መስጠት ያቅታችኋል? ምን ላይ ወደፊት መቀጠል አቅቷችኋል? ውሳኔ መስጠት አቅቷችሁ? ግንዱ ሚስት ከአንቺ ጋር match የማያደርግ ሰው ነው የሌለው ብሏል። እሺ፣ ስለዚህ ወስነሃል። ከኔ ጋር የሚስማማ ሰው የለም፣ ከኔ ጋር ልትገጥም የምትችል ሴት የለችም ብለህ አንተ ውሳኔ ሰጥተሃል። ስለዚህ ውሳኔ አይደለም የቸገረ፣ ሰው ነው፣ በአንተ አይነት የሆነ ሰው ነው ያጣኸው እንጂ ውሳኔ አይደለም የቸገረህ አንተ እንደ ንግግርህ ከሆነ። እሺ፣ ሌሎቻችሁስ ምን ላይ ይቸግራችኋል? ወደ 27 ሰው live አያለሁኝ እና እስቲ ውሳኔ ምን ላይ የሚቸግራችሁን፣ ቀለል ያለ ነገር ሊሆን ይችላል። እሺ፣ ከባድ ነገር መሆን የለበትም። እንድንወያይ ስለፈለግኩ ነው። እና ውሳኔ መስጠት ምን ላይ ይከብዳችኋል?
ሰይድ hi ብሏል። Hi ሰይድ, your lecture and facial expression is attractive, keep on this ብሏል። Thank you so much ሰይድ፣ በጣም አመሰግናለሁኝ። እጅግ በእውነት በጣም አመሰግናለሁ። እጅግ በጣም ደስ የሚል አስተያየት ነው። አመሰግናለሁኝ። ትርሲት is watching. Thank you so much ትርሲት for joining. ዮርዳኖስ join አድርጋናለች። ሰላም ሰላም ብላለች ዮርዲ። Thank you so much ዮርዲ for joining us. ሰርጸ ወደ ኢትዮጵያ ጠቅልዬ መግባት ብሏል። እሺ፣ ሌሎቻችሁስ ምን ላይ ውሳኔ መስጠት ይከብዳችኋል? ምን ላይ ውሳኔ ለመስጠት ግራ ገብቷችኋል? ሌሎቻችሁስ? ዘንዳ ልጁ በጣም ታመመ፣ ስለዚህ ህይወቴን ዝብርቅርቅ አረገብኝ፣ ይታመማል አለች። እሺ፣ ዮርዲዬ በጣም ነው የምኮራብሽ ብላለች። እኔም በጣም ነው በአንቺ የምኮራው ዮርዲዬ። Thank you so much፣ በእውነት በጣም አመሰግናለሁኝ ለአስተያየትሽ። እሺ፣ ጌትነት ስራዬን ለመተውና የራሴን ነገር ለመጀመር ብሏል። እሺ። አኑ hi, hi አኑ። ሳራ ሰላም ሰላም። Hi ሳራ, thank you so much for joining። ቅን ምን ብላለች መሰላችሁ? ከውሳኔ በፊት ምን ምን ነገሮችን ማስቀደም እንዳለብኝ አላቅም። That is not my only individual decision as there is a group decision making ብላለች። ስለዚህ የቅን ችግር ደግሞ ምንድነው? ከእሷ በተጨማሪ ሌሎችንም ሰዎች ስለሚያካትት እኔ ብቻ መወሰን የምችለው ነገር ስላልሆነ ይከብዳል እያለች ነው። ሮዛ አንድ የሚወደኝ አለኝ ግን አለኝና ግን መወሰን አቃተኝ ብላለች። እሺ፣ ዘውድነሽ hi ዘውድነሽ፣ ሰላም ሰላም everyone ብላለች ዘውድነሽ። Thank you for so much for joining ዘውድነሽ። እሺ፣ ብስራት join አድርጎናል። Thank you so much for joining። እሺ፣ ስለዚህ ይህንን ይመስላል እንግዲህ ብዙዎቻችን እንደዚህ በውሳኔ እንቸገራለን አይደለ? የተለያየ ነገር ሊሆን ይችላል እና ውሳኔ ለመስጠት ይቸግረናል። ቤቲ thank you so much, hi, I love your speeches ብላለች። Thank you so much ቤቲ፣ በጣም በእውነት ደስ የሚል አስተያየት ነው። በጣም አመሰግናለሁኝ። እሺ፣ ስለዚህ አሁን እስካሁን የሰማናቸው ችግሮች አሉ አይደል? መወሰን የሚያቅቱን ብዙ ነገሮች አሉ። እስካሁን የጠራችኋቸውን በሙሉ ዛሬ መፍትሄ ልሰጣችሁ ነው። ስለሱ እንዴት አድርጋችሁ የእያንዳንዳችሁ የተለያየ ችግር ቢሆንም ያው ውሳኔ ውሳኔ ነው፣ መጨረሻ ላይ ውሳኔ ውሳኔ ነው። ስለዚህ ውሳኔ ውሳኔ ነው እና ለሁላችሁም መፍትሄ የሚሆን ነገር ላቀርብላችሁ ነው ማለት ነው ዛሬ። ስለዚህ መወሰን አንደኛ አሁን እስካሁን የጠራችኋቸው ነገሮች ሊሆን ይችላሉ፣ እያንዳንዳችሁ ያላችኋቸው ነገር ሊሆን ይችላል እና አንደኛ መወሰን የሚከብደን ምክንያት ትልቁ ነገር ምንድን ነው? ከወሰንን በኋላ ያ የወሰድነው እርምጃ ትክክለኛ ይሁን ትክክለኛ አይሁን ስለማናቅ አይደል? ትክክል ባልሆንስ፣ ቢጸጽተኝስ የሚባል ሀሳብ ነው ውሳኔ እንዳንወስድ የሚያደርገን አይደል? አንደኛው ትልቁ ችግራችን እሱ ነው። አሁን የምወስደው እርምጃ ምን አይነት ተጽዕኖ ነው የሚፈጥረው በኋላ የሚለውን ነገር ስለምናስብ ነው። ስለዚህ እሱን ነገር ደግሞ መቅረፍ የምንችለው በአንድና አንድ መፍትሄ ብቻ ነው ያለው። ምን መሰላችሁ? ማድረግ። አንዱን ነገር መርጦ ማድረግ። ይኸውላችሁ እስካሁን የጠራችኋቸው ነገሮች አሉ አይደለ? ትዳር ላይ፣ ፍቅር ላይ፣ ስራ የመልቀቅ ያለመልቀቅ፣ ሌሎች ሰዎች የተካተቱበት ነገር ስለሆነ መወሰን አልችልም የሚሉት ነገሮች፣ ሁሉ ነገር የጠራችኋቸው ነገሮች በአጠቃላይ ወይ ሁለት አቅጣጫ ነው ሁሌም ሊይዙ የሚችሉት አይደል? ወይ ወደዚህ ነው፣ ወይ ወደ ቀኝ ነው፣ ወይ ወደ ግራ ነው ሊሄድ የሚችለው። ሳትወስኑ ቀርታችሁ ግን በመቀመጣችሁ አንደኛውን አቅጣጫ እየያዛችሁ ነው። ቅድም እንዳልኩት ነው። አለመወሰን ራሱ መወሰን ነው። አለመወሰን አለማድረግ ነው። አለማድረግ ደግሞ ምርጫ ነው። ስለዚህ የምትወስኑት ውሳኔ ትክክል ይሁን አይሁን የምታውቁት ስታደርጉት ብቻ ነው። ለምሳሌ ስራዬን ለቅቄ የራሴን ስራ መጀመር ብላ ለሰጠችው አስተያየት፣ ለሰጠችው ጥያቄ አንዱ አድማጬ ምንድን ነው መሰለሽ፣ ስራሽ ውስጥ ሆነሽ ስራዬን ብለቅና የራሴን ስራ ብጀምር እያልሽ ስታስቢ ብትኖሪ የዛሬ 10 ዓመትም ቢሆን ስታስቢ እዛው ላይ ነው ያለሽው እንጂ ምንም የሚቀየር ነገር አይኖርም። ያ ማለት ግን ምን ማለት ነው? ስራሽ ላይ ለመቆየት ወስነሻል ማለት ነው። ገባሽ? ስለዚህ አንዱን ውሳኔ ያለመወሰንሽ ወይም አንዱን እርምጃ አለመውሰድሽ ሌላኛውን እርምጃ እንድትወስጅ እያደረገሽ ነው ያለው ማለት ነው። ስለዚህ አንዱ ለመወሰን የሚከብደን ምክንያት ምንድን ነው? የምወስነው ነገር ትክክል ነው አይደለም የሚለውን ነገር ስለማናቅ ነው። ግን እሱን ልናቅ የምንችለው ያንን ነገር ስናደርገው ብቻ ነው። ሌላ ምንም አይነት መፍትሄ የለውም። ስናደርገው ብቻ ነው ልናቅ የምንችለው። ሌላ ምንም መፍትሄ የለውም አይደል? ስለዚህ አንዱን መርጣችሁ ማድረግ ነው። ውሳኔያችሁ ትክክል ይሆናል አይሆንም ስታደርጉት ብቻ ነው የምታውቁት። ለምን መሰላችሁ? ለምሳሌ በእናንተ ጫማ የተራመደ ሰው፣ ሌላ ሰው አይታችሁ ኦ ይሄ ሰው እንደዚህ ስላደረገ እኔም እንደዚህ ባደርግ ለእኔ እንደዚህ ይሆንልኛል ብላችሁ ልታስቡ እንኳን አንዳንዴ አይቻልም። ለምን? ለዛ ሰው የሆነው ነገር ለእናንተ ይሆናል ማለት አይደለም። የእናንተ መጽሐፍ፣ የእናንተ ታሪክ፣ ለእናንተ የተጻፈው ህይወት ለዛ ሰው የተጻፈው ነገር አይደለምና፣ ስለዚህ የምታውቁት ስታደርጉት ብቻ ነው ለውጥ የምታውቁት። ስለዚህ አንደኛው እንዳንወስን የሚያስፈራን ወደኋላ የሚጎትተን ነገር ምንድን ነው? የምወስነው ነገር ትክክል ባይሆንስ፣ ትክክለኛ እርምጃ ባይሆንስ ብለን ስለምንፈራ ነው። ያን ፍርሃታችን ደግሞ ማስወገድ የምንችለው ስናረገው ብቻ ነው። ስለዚህ አንደኛው መንገድ እሱ ነው ማለት ነው። ታዲዮስ እንዴት ዋልሽ ብሏል። Thank you so much። ኢትዮጵያ ኒው ደግሞ especially if you live in America from my experience ብሏል። Correct ብሏል። Thank you so much። በጣም ነው የማመሰግነው ሁላችሁንም ለአስተያየቶቻችሁ። ማሴ join አድርጎናል። እህታችን እንዴት ነሽ ብሏል። እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ዋላችሁ እናንተስ? ደረጀ I love the topic ብሏል። Thank you so much for the comment። ሰርጸም አዎ ትክክል ነው፣ ያ ነው ምክንያቴ ብሏል። Yeah, that's the reason ብሏል። ደምሴ hi, right topic and right time, please explain to us, thank you ብሏል። ደምሴ thank you so much for joining። አሮን ሰላም፣ hi ሰላም ሰላም ብያለሁ። ሁላችሁንም እጅግ በጣም አመሰግናለሁኝ። ዘውድነሽ ትክክል ነው ብላለች። ማሳ እድሜ ይስጥሽ ብሏል። እድሜ ይስጣችሁ እናንተን በጣም አመሰግናለሁኝ። ስለዚህ አሁን መጀመሪያ ተስማማን አይደለ? አንድ ነገር ውሳኔው ትክክል ይሁን አይሁን የምታውቁት ስታደርጉት ብቻ ነው። ስታደርጉት ብቻ ነው። በሱ ከተስማማን በኋላ አሁን እናንተ የጠራችኋቸው ሌሎቻችሁም ደግሞ ምንም ያላላችሁ እስካሁን መወሰን የሚከብዷችሁ ነገሮች ካሉ እንዴት መወሰን እንደምትችሉ ደግሞ መንገዱን ላሳያችሁ፣ መንገዱን ላስረዳችሁ። ለመወሰን እክል ሲገጥማችሁ ነገሩን በሁለት መንገድ ከፍላችሁ እዩት፣ ወይም ነገሩን በሁለት መንገድ ከፍላችሁ አስቡት። በጣም ብዙ comment ኦች እየመጡ ነው እና እሺ ኪያ ስለምንድን ነው ብላለች። ኪያ ስለ ውሳኔ መስጠት ነው ዛሬ እየተነጋገርን ያለ ነው። ርዕሱን ቪዲዮ ላይም ጽፌዋለሁኝ። ውሳኔ እንዴት መስጠት እንችላለን፣ ውሳኔ መስጠት የሚከብዱ ነገሮች ላይ እንዴት ውሳኔ መስጠት እንችላለን በሚል ዙሪያ ነው እየተነጋገርን ያለ ነው። ኢትዮጵያ ኒው can we talk about couples or is it not the time ብሏል። ዛሬ እየተነጋገርን ያለው ስለ ውሳኔ ስለሆነ ስለ couple አይደለም እያወራን ያለ ነው። ግን በ couple ዙሪያ ያለህን ጥያቄ እዚሁ ላይ ማሳወቅ ትችላለህ። በሌላ ጊዜ ስለሱ ይዤልህ እቀርባለሁኝ ማለት ነው። ምንም ችግር የለውም። ግን ዛሬ ስለ ውሳኔ ነው የምንነጋገረው። ግን ጥያቄን አልመልስም ማለት አይደለም። ስለዚህ ጥያቄ በ couple ዙሪያ ስለምን እንድንነጋገር የምትፈልገውን ነገር አሳውቀኝ። በሚቀጥለው ሳምንት ወይም በሌላ ጊዜ ይዤልህ እመጣለሁ ማለት ነው። ስለዚህ ተዘጋጃችሁ። አሁን ውሳኔ መስጠት የሚከብዳችሁ ነገር ላይ ነገሩን በሁለት እንድታዩ እፈልጋለሁ። ይሄ ነው መፍትሄው። እንግዲህ መፍትሄውን ልንነጋገር ነው። ያንን ነገር በሁለት መንገድ ከፍላችሁ አስቡት። ስትከፍሉት ምንድን ነው የምታደርጉት? ባደርገውስ ወይም ባላደርገውስ ብላችሁ ወረቀት ላይ መጻፍ እንዲህ አይነት ነገር ይረዳል። ስለዚህ ወረቀት ላይ እንደምጽፍ አድርጌ ነው የማስበው። እሺ። ስለዚህ ባደርገውስ በአንድ side፣ ባላደርገውስ በአንድ side ታስቀምጣላችሁ። እሱን ለሁለት ትከፍሉትና እሱን ለሁለት የከፈላችሁትን ነገር ደግሞ ድጋሚ ለሁለት ትከፍሉታላችሁ። ስለዚህ አጠቃላይ ለስንት እየከፈልነው ነው ማለት ነው? ለስድስት እየከፈልነው ነው ማለት ነው። ስለዚህ አሁን አንደኛውን side እንውሰድና ባደርገውስ አለን አይደል? ባደርገውስ ደግሞ ለሁለት ትከፍሉታላችሁ። ጥቅሙና ጉዳቱ። እሺ፣ ይሄንን ነገር ባደርገው ጥቅሙ ምንድን ነው? ጉዳቱስ ምንድን ነው? የሚቻላችሁን በአጠቃላይ አይምሯችሁ ሊያመጣላችሁ የሚችለውን ምክንያቶች፣ ጥቅሙንም ጉዳቱንም በአጠቃላይ ምንም አይነት ሚዛን ሳትሰጡ ጻፉት ወይም አስቡት። መጻፍ ካልፈለጋችሁ አስቡት። ያንን ነገር ብታደርጉት ምንድነው ጥቅሙ? ምንድነው ጉዳቱ? ይህን ነገር ብወስድ፣ ይህን እርምጃ ባደርግ ምንድነው ጥቅሙ? ምንድነው ጉዳቱ? በጣም በተቻላችሁ መጠን አርቃችሁ ለማሰብ ሞክሩ። ዛሬ ላይ ብቻ ሳይሆን ነገ ጠዋት ሊያስከትል የሚችለውን ነገር በሙሉ አስባችሁ ጻፉት፣ አውጡት። አይምሯችሁ ከጠየቃችሁት መልሱን ይሰጣችኋል። እሺ፣ አንዳንዴ አላውቅም፣ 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 እኔ እንጃ ስንል አይምሯችን እንዳያስብ እንዘጋዋለን፣ እንደፍነዋለን። ስለዚህ አላቅም ማለት ተዉና ይሄን ነገር ባደርግ ጥቅሙ ምንድን ነው? ይሄን ነገር ባደርግ ጉዳቱስ ምንድን ነው የሚለውን ነገር አስቡት፣ ዘርዝራችሁ ጻፉት። አይምሯችሁን ስትጠይቁት ይመልስላችኋል። በዛው ልክ ደግሞ ከጎን በሚከተለው ደግሞ ገጽ ላይ ምንድን ነው የምታደርጉት? ባላደርገውስ ጥቅሙ ምንድን ነው? ጉዳቱ ምንድን ነው? ሁለት ሶስት መስመር ብቻ አይደለም የምትጽፉት። እሺ፣ በተቻላችሁ አቅም በጣም ውስጥ ገብታችሁ እስከ መጨረሻው ነገሮችን ለማሰብ ሞክሩ። ጊዜ ሰጥታችሁ አሁን በአንድ ደቂቃ ብቻ የመጣላችሁ ነገር አይደለም። አስቀምጡት። ዛሬ የተወሰነ ነገር መጣላችሁ አይደል? የጻፋችሁትን ነገር አስቀምጡት። ነገ ተመለሱበት። ነገ ተመለሱበት። ይሄን ያህል አደለ ውሳኔ ለመወሰን ጊዜ እየፈጀባችሁ ያለው። ስለዚህ ውሳኔውን ለመስጠትም ይሄን ያህል እድል ስጡት ለራሳችሁ። ስለዚህ ዛሬ የመጣላችሁ ነገር ጻፉት፣ አስቡበት፣ ደግሞ ነገ ደግሞ ቀጥሉበት። ስለዚህ ባደርገውስ ባላደርገውስ ጥቅሙና ጉዳቱ ምንድን ነው የሚለውን በደንብ ዘርዝራችሁ አውጡና ጻፉት። ይሄ የመጀመሪያው መንገድ ነው። ይሄ የመጀመሪያው መንገድ ነው። እሺ፣ በጣም ደስ ይላል። Like ኣችሁ love ኣችሁ ሲመጣ ይታየኛል። Join ስላደረጋችሁኝ እያንዳንዳችሁን ጊዜ ወስጄ ማመስገን እፈልጋለሁ። በጣም አመሰግናለሁ ሁላችሁንም በእውነት። እጅግ በጣም ደስ የሚል comment ኦች ይታዩኛል። Like ኣችሁ፣ love ኣችሁ፣ share ላደረጋችሁ ደግሞ ለሁላችሁም እጅግ በጣም ማመስገን እፈልጋለሁ። ስለዚህ ውሳኔ መስጠት የከበዳችሁ ነገር እዩትና አስቡትና እሱን ለሁለት ክፈሉት። ባደርገውስ ባላደርገውስ ብላችሁ ካደረጋችሁት ጥቅሙ ምንድን ነው? ጉዳቱ ምንድን ነው? ካላደረጋችሁት ጥቅሙ ምንድን ነው? ጉዳቱ ምንድን ነው? እነዚህ ነገሮች ዝርዝር አድርጋችሁ አስቡት፣ ጻፉት። ይሄ የመጀመሪያው መንገድ ነው ማለት ነው። እነዚህን ነገሮች ግን ስትጽፉ፣ እነዚህን ነገሮች ደግሞ ለማምጣት ስትፈልጉ ራሳችሁን መጠየቅ የምትችሏቸው ስድስት ጥያቄዎች አሉ ሊያግዟችሁ የሚችሉ። ብዙ ጥያቄዎች መጠየቅ ትችላላችሁ ራሳችሁን፣ ግን ስድስት በዋነኝነት መጠየቅ ያለባችሁ ጥያቄ ብዬ እኔ ማምነው ጥቅሙና ጉዳቱን ስታስቡ ማለት ነው። በሁለቱም ጊዜ አንደኛው ጥያቄ መጠየቅ ያለባችሁ ራሳችሁን የዛሬውን ደስታዬን ወይስ የነገውን ደስታዬን ይበልጥብኛል ብላችሁ ራሳችሁን ጠይቁት። ይሄ አንደኛው ጥቅሙና ጉዳቱን ለመለየት የሚረዳችሁ አንዱ መንገድ ነው። የዛሬ ደስታ ይበልጥብኛል ወይንስ የነገ ደስታዬ ይበልጥብኛል? ይህንን ራሳችሁን ጠይቁት። እሺ፣ ራሳችሁን ጠይቁት። ሁለተኛው ደግሞ ጥያቄ ራሳችሁን መጠየቅ የምትችሉት እኔ ቦታ የምሰጠው ነገር ምንድን ነው? እኔ value የማደርገው ነገር ምንድን ነው? አይደል? በልቤ ቦታ የምሰጠው ነገር፣ ትልቅ ቦታ ያለው ነገር ለእኔ ምንድን ነው የሚለውን ነገር አስቡት። ስለዚህ ሌላ ሁለተኛው ጥያቄ ራሳችሁ መጠየቅ ያለባችሁ እሱ ነው ማለት ነው። ዳግም የመጀመሪያው መንገድ ብሏል። Thank you so much። መላክ "That's a good idea, thanks" ብሏል። Thank you so much ሁላችሁንም join ስላደረጋችሁኝ። በእውነት አስተያየቶቻችሁ እየጎረፈ ነው ያለው እና በጣም ነው የማመሰግነው ሁላችሁንም። እሺ፣ በጣም አመሰግናለሁ ሁላችሁንም። በጣም ደስ የሚሉ አስተያየቶች ናቸው እየሰጣችሁኝ ያላችሁት። Like ኣችሁ፣ love ኣችሁ ደግሞ እንደዚህ ብቅ ብቅ ሲል ይታየኛል እና በጣም ነው ደስ የሚለው በእውነት እጅግ በጣም አመሰግናለሁኝ። ናርዲ የ join አድርጋናለች። Thank you so much ናርዲ for joining us። እሺ፣ የሁላችሁም አስተያየት እያየሁ ነው እና በጣም ደስ ይላል በእውነት በጣም አመሰግናለሁ ሁላችሁንም። ስለዚህ ሁለት ጥያቄ ራሳችሁ የምጠይቁትን ነገርኳችሁ እስካሁን አይደለ? አንደኛው ነገር የዛሬውን ደስታዬን ነው የምፈልገው ወይንስ የነገው ደስታዬን ነው የምፈልገው የሚለውን ነገር ራሳችሁን ጠይቁ። ሁለተኛው ነገር ደግሞ እኔ ቦታ የምሰጠው ነገር ምንድን ነው ብላችሁ ማሰብ ነው። አንዳንድ ጊዜ ውሳኔ ስንወስን፣ ገባችሁ፣ የመጀመሪያው ጥያቄ በጣም አስፈላጊ የሚሆንበት የዛሬው ደስታ ወይስ የነገው ደስታ የሚለው ነገር አስፈላጊ የሚሆንበት ነገር አንዳንዴ ውሳኔ ስንወስን በተለይ ከበድ ያለ ነገር ሲሆን አንዳንዴ የዛሬን ደስታችን ብቻ ፈልገን የምናደርጋቸው ነገሮች ሊኖሩ ይችላሉ። ግን የዛሬውን ደስታችን ይቅርብኝ ካልን ደግሞ የነገው ደስታችን እጥፍ ድርብ ሆኖ የሚመጣበት ነገሮች ሊኖሩ ይችላሉ። ስለዚህ ይህን ጥያቄ ለራሳችን መጠየቅ ያለብን ለዛ ነው ማለት ነው። እሺ፣ ለዛ ነው ማለት ነው። ስለዚህ የዛሬው ደስታ ይበልጥብኛል ወይንስ የነገው ደስታ ይበልጥብኛል ብሎ ማሰብ አንደኛው ተቀዳሚ ጥያቄ ነው ማለት ነው። ሁለተኛው እኔ በልቤ ቦታ የምሰጠው ነገር ምንድን ነው? ትልቅ ቦታ የምሰጠው value የማደርገው ነገር ምንድን ነው ብላችሁ መጠየቅ ነው። ሶስተኛውና በጣም ወሳኝ ጥያቄ ደግሞ ብዬ የማስበው ነገር የዛሬ 10 ዓመት፣ ከፈለጋችሁ አምስት አድርጉት፣ ግን የዛሬ 10 ዓመት መለስ ብዬ ህይወቴን ሳስበው ስለዚች አሁን ስለማስባት ውሳኔ የምወስደው እርምጃ የሚሰማኝ ስሜት ምንድን ነው? ይጸጽተኛል ወይስ በውሳኔ እኮራለሁ? እስቲ ራሳችሁን የዛሬ 10 ዓመት ላይ ለማስቀመጥ ሞክሩ እና መለስ ብላችሁ ህይወታችሁን ስታስቡት ዛሬ ላይ እየወሰናችሁት ያላችሁት ውሳኔ ምን አይነት ስሜት የሚሰጣችሁ ይመስላችኋል የዛሬ 10 ዓመት? ይህንንም ራሳችሁን ከጠየቃችሁት አይምሯችሁ መልስ ያመጣላችኋል። ወዲያው ባይሆንም እንዳልኳችሁ እያሳደራችሁት ጊዜ እየሰጣችሁት ስትሄዱ አይምሯችሁ መልስ ይሰጣችኋል። ያንን ደግሞ መመለስ የሚያስፈልገው የዛሬ 10 ዓመት ይህ ውሳኔያችሁ ምን አይነት ስሜት እንደሚሰጣችሁ ማወቅ የሚያስፈልገው ለምንድን ነው? የሚጸጽታችሁ ነገር ከሆነ ራሳችሁን ከጸጸት ለማዳን ማለት ነው። ወይም ደግሞ የምትኮሩበት ነገር ከሆነ ራሳችሁን እንድትኮሩበት ለማድረግ ማለት ነው። ኩርችቿ፣ I think ኩርችቿ። እሺ ኩርችቿ፣ እኔ ቤት 200 ሰው እየተከታተለሽ ነው፣ ትምህርትሽን ቀጥዪ ብሏል። በጣም አመሰግናለሁኝ። በጣም ደስ ይላል በእውነት ሁላችሁም share ላደረጋችሁ ኩርችቿ፣ አንተንም ጨምሮ እጅግ በጣም ነው የማመሰግነው። እሺ ሁላችሁም በጣም አመሰግናለሁኝ። ዳውድ ትክክል ብሏል። Thank you so much for joining ዳውድ፣ አመሰግናለሁኝ። እሺ። በጣም ጥሩ። የሁላችሁም አስተያየት በጣም ደስ ይላል። በጣም አመሰግናለሁኝ። ዮሐንስ "The sooner investment in life, the biggest pride and success" ብሏል። እንደየሁሉም ሰው ይለያያል፣ እንዳያላችሁበት ሁኔታ ይለያያል። ስለዚህ ያ ውሳኔ መስጠት የፈለጋችሁት ነገር አሁን ላይ ወስናችሁት የሚያመጣው ነገር ምንድን ነው? ደስታ ነው? ሀዘን ነው? እናንተ ናችሁ የምታውቁት። ግን እነዚህን ጥያቄዎች ራሳችሁን መጠየቅ ውሳኔውን እንድትወስኑ ይረዳችኋል ማለት ነው። ለማለም "Great job" ብሏል። Thank you so much፣ በጣም ነው የማመሰግነው። ዳውድ ቀጥይበት ብሏል። Thank you so much፣ በጣም አመሰግናለሁ። ሁላችሁም join እያደረጋችሁኝ ስለሆነ በእውነት አስተያየቶቻችሁን በጣም ነው ደስ የሚሉት።
ሰይድ ምን ብሏል መስላችሁ? ልጄን በጣም ነው የምወዳት። አራተኛ ዓመቷን ይዛለች። በጣም ስለምሳሳላት ከእናቴ ጋር በጣም ስለምሳሳላት ከእናቴ ጋር እንድትኖርም ሆነ ወይም ሞግዚት ለመቅጠር መወሰን ስላቃተኝ ቢሮ ስገባም ወደ ክፍል ሀገር field ስወጣም ይዣት እዞራለሁ። አይምሮዬ እስከ መቼ ብዬ ጥያቄ ቢያቀርብልኝም እኔ ግን መወሰን አቃተኝ ብሏል ሰኢድ። እሺ ሰይድ፣ ስለዚህ አሁን በጣም ጥሩ ጥያቄ ነው የጠየከውና እነሱ አሁን መወሰን ያቃተህበት ምክንያቶችን ነገር ጠቅላላ አሁን ባልኳቸው ነገሮች እስቲ ነገሮችን ለማመዛዘን ሞክር። ማለት ልጅህን አሁን ይዛሃት በየቦታው ይዛሃት እየዞርክ ነው፣ ግን ገና የ4 ዓመት ልጅ ነች እና ይዛሃት መዞሩ ወይም ቤት ማስቀመጡ ቅድም እንዳልኩት ሁለት ነገሮች ናቸው አይደል? ወይ ቤት ማስቀመጡ ወይ ይዟት መዞሩ። የእነሱን ጥቅሙንና ጉዳቱን የሁለቱም ይዞ መዞሩ ጥቅሙ ምንድን ነው? ጉዳቱ ምንድን ነው? ቤት ማስቀመጡ ጥቅሙ ምንድን ነው? ጉዳቱ ምንድን ነው ብሎ የሚለውን ነገር እስቲ ዘርዝረህ አውጣው። እነሱን ነገሮች ቁጭ ብለህ ስታነባቸው፣ ቁጭ ብለህ ስታያቸው ነገሮች እየተገለጹልህ ይመጣሉ። የወሰድከው ውሳኔ ትክክል ነው ወይስ ትክክል አይደለም የሚለውን ነገር እየተገለጸልህ ይመጣል። አሁን ላይ ስለምትሳሳላት፣ ለምሳሌ አሁን ምሳሌ ብሰጥህ፣ አሁን ላይ ስለምትሳሳላት ይዘሃት ትዞራለህ። እሺ፣ በተቃራኒው ግን ይች ልጅ ነገ ጠዋት ስታድግ የ4 ዓመት ልጅ ማድረግ የሚችለውን ቤት ውስጥ ቁጭ ብሎ መጫወት አለመቻሏን ስለወሰድክባት ምን ይሰማታልስ ብለህ አስበህ ታውቃለህ? እስቲ እንደዛ እያደረግ ከግራም ከቀኝም ጉዳቱን ጥቅሙን ለማሰብ ሞክር። ዛሬ ላይ ብቻ መሳሳትህና ዛሬ ላይ ብቻ መጠበቅህን ብቻ ሳይሆን ነገ ጠዋት እቺ ልጅ አድጋ ምንድን ነው የሚሰማት አሁን እያደረግኩት ስላለሁት ነገር የሚለውንም ነገር አስብና ከተለያዩ angle ኦች መሄድ ይቻላል። እቺ አንዱ ምሳሌ ነች እኔ የሰጠው፣ ግን ከተለያዩ angle ኦች ሄደህ ነገሮችን ለማመዛዘን ሞክር። እንዳልኩት ነው፣ ጥቅሙንም ጉዳቱንም ለመዘርዘር እና ለማውጣት ለመጻፍ ሞክር። ከዛ በኋላ ነገሮች እየተገለጹ ይመጣሉ። አንዳንዴ ነገሮችን የምናደርገው አሁን ለምሳሌ አንተ ይዘሃት የምትዞረው ምናልባት ለእሷ መሳሳት ብለህ አልከው እንጂ ምናልባት ያንተ ስሜት ሊሆን ይችላል። ለአንተ ሰላም እንዲሰማህ ሊሆን ይችላል። የእሷን ስሜት ሳይሆን እያሰብክ ያለው እዚህ ጋር ያንተን ሰላም ማግኘት፣ ያንተን ጥሩ ስሜት መሰማትን ሊሆን ይችላል። ስለዚህ ከየአቅጣጫው እንድታየው እጠይቅሃለሁኝ። ብትችል እንዳልኩት ቁጭ ብለህ ጥቅሙንም ጉዳቱንም የሁለቱንም አቅጣጫ ለማየት ሞክርና እንደሱ ስታደርግ ደግሞ ቅድም ያልኩትን ጥያቄዎች እየጠየክ ራስህን፣ ጥያቄዎቹን አልጨረስኩም። ስለዚህ እነሱን ጥያቄዎች በተቻለ አቅም ጻፋቸውና እነሱን ጥያቄዎች ራስህን ጠይቅ፣ ጥቅሙና ጉዳቱን ለማወቅ ስትሞክር ማለት ነው። ስለዚህ የዛሬ ደስታዬ ነው ወይንስ የነገ ደስታ ይበልጣብኛል እያልክ ማሰብ፣ የእሷንም ቢሆን አብረህ እያስኬድክ ማሰብ ይኖርብሃል ማለት ነው። ከዛ አንተ ቦታ የምትሰጠው ነገር ወይም ደግሞ እሷም ደግሞ ቦታ የምትሰጠው፣ አሁን እሷም ስለተጨመረች ማለት ነው፣ ልጅም የምትሰጠው ነገር ምንድን ነው የሚለውን ነገር ማሰብ ይኖራል ማለት ነው። ከዛ በኋላ ደግሞ ቅድም እንዳልኩት የዛሬ 10 ዓመት መለስ ብለህ ስታየው ይሄን ውሳኔ ይሄን ትጸጸትበታለህ ወይስ አትጸጸትበትም? ወይም እንዴት ነው የሚሰማህ መለስ ብለህ ስታየው? እነዚህን ነገሮች የራስን መጠየቅ ጥቅሙና ጉዳቱን ለመዘርዘር ያመቻል ማለት ነው። ለመዘርዘር ያመቻል ማለት ነው። ገባ? ስለዚህ በዛ መልኩ ብታየው ጥሩ ይመስለኛል ብዬ አስባለሁኝ። ሰኢድ፣ ግን ስላካፈልከን በእውነት በጣም አመሰግናለሁኝ። እጅግ በጣም አመሰግናለሁኝ። እሺ፣ thank you so much ሁላችሁንም join ስላደረጋችሁኝ። Yes፣ ማለም join አድርጎናል። Thank you so much። ዮሐንስ ደግሞ ሰኢድ share life with wife, 50% with wife ብሏል። እንግዲህ ሚስቱ ያለችበትን ሁኔታ አልነገረንም፣ ስላልገለጸልንም እዛም ያልሄድኩት ለዛ ነው። ግን ይሄም አንዱ አማራጭ ነው። በጣም ጥሩ ዮሐንስ፣ ለሀሳብ እናመሰግናለን።
እሺ፣ ዳውድ ትክክል ብሏል። አባይ join አድርጎናል። በጣም አመሰግናለሁኝ። ዳውድ ተመቸሽ ብሏል። እጅግ በጣም አመሰግናለሁኝ። እሺ፣ ሀይሚ ለጥያቄ የምትመልሻቸው መልሶች በጣም አሪፍ ናቸው ብላለች። Thank you so much፣ በጣም አመሰግናለሁኝ። ዮሐንስ great answer ብሏል። በጣም አመሰግናለሁኝ። ዳውድ በትክክል ጥያቄው ተመልሷል ብሏል። በጣም አመሰግናለሁኝ። እሺ፣ ስለዚህ ወደ ጥያቄዎቹ ራሳችን የምንጠይቃቸው ጥያቄዎች እንመለስና ሶስት ጥያቄዎች ነግሬያችኋለሁ። ስድስት ጥያቄዎች ነው ያዘጋጀውላችሁ። ስለዚህ ስድስተኛውን ጥያቄ፣ አራተኛውን፣ ይቅርታ፣ አራተኛውን ጥያቄ ልንገራችሁ። ቅድም አሁን የሆነ ሰው ይሄ የምወስነው ውሳኔ ለእኔ ብቻ ሳይሆን አብረውኝ ላሉ ሰዎች ጋርም ሰዎችን የሚያካትት ስለሆነ ያለ ሰው አለ እና ለዛ ነው ውሳኔ መስጠት የሚከብደኝ ያለ ሰው አለ። አራተኛው ያዘጋጀው ጥያቄ ደግሞ ከእሱ ጋር ይሄዳል። ምን መሰላችሁ? አሁን የምወስነው ውሳኔ ውስጥ የሚካተቱት ሰዎች ማን ናቸው? እንዴትስ አይነት ተጽዕኖ ይፈጥርባቸዋል ይሄ ውሳኔ? ባይካተቱም ራሱ ግን ይሄ የምወስነው ውሳኔ ደግሞ በዙሪያ ያሉ ሰዎች ላይ እንዴት አይነት ተጽዕኖ ይፈጥራል፣ እንደሱ አይነት ምን አይነት ተጽዕኖ ይፈጥራል የሚለውን ጥያቄ ደግሞ ራሳችንን ለመጠየቅ ደግሞ ሌላ ውሳኔያችንን ለመስጠት የሚረዳን የሚያግዘን ነገር ነው ማለት ነው። ስለዚህ አራተኛው ጥያቄ በዙሪያችን ያሉ ሰዎች በምን አይነት መልኩ ተጽዕኖ ይደርስባቸዋል ይሄን ነገር በማድረጌ ወይም ባለማድረጌ የሚለውን ነገር ደግሞ ራሳችንን መጠየቅ ጥቅሙና ጉዳቱን ለመለየት ይጠቅመናል ማለት ነው። አምስተኛ፣ ሰው በዙሪያ ያለ ሰው ሊሆን ይችላል፣ ከውጭ የሚመጣ ሰው ሊሆን ይችላል። ሰው የሚሰጠኝ አስተያየት ምን ያህል ተጽዕኖ አለው? አንዳንድ ጊዜ ነገሮች መወሰን የሚያቅተን አይደል? ለምሳሌ አሁን እንደ ትዳር፣ ቅድም እንደተባለው ጓደኛ፣ እንደዚህ አይነት ነገሮች አንዳንድ ጊዜ ምናልባት ለራሳችን ብለን ሳይሆን ወይም ለእኛ ጥሩ ነገር ብለን ሳይሆን ሰው ምን ይለኛል ብለን ማናረጋቸው ብዙ ነገሮች አሉ አይደል? በተለይ የኛ ባህል ላይ ደግሞ እንደሱ አይነት ተጽዕኖ በጣም በከፍተኛው ነው ያለው፣ ከባህላችን ጋር የተያያዘ ነገር ስለሆነ ማለት ነው። ስለዚህ አንዳንድ ጊዜ ለእኛ ብለን ሳይሆን ሰው ምን ይለኛል ብለን የማናደርጋቸው ወይም የምናደርጋቸው ነገሮች አሉ። ስለዚህ ሰው የሚሰጠኝ አስተያየት ምን ያህል ተጽዕኖ አለው የሚለውን ነገር ደግሞ ራሳችንን ስንጠይቅ ጥቅሙን ወይም ጉዳቱን አሁንም መለየት እንችላለን ማለት ነው። ልክ እንዳልኩት ነው። አንዳንድ ጊዜ የምንወስዳቸው ውሳኔዎች ለሰው ብለን ከሆነ ይሄ ነገር ብወስደው ጥቅሙ ምንድን ነው፣ ጉዳቱ ምንድን ነው እያልን ስንጽፍ እንለየዋለን። ኦ፣ ለሰው ብዬ ነው እንዴ የማላደርገው፣ ለራሴ ሳይሆን ለሰው አስቤ ነው እንዴ የማላደርገው፣ ሰው ምን ይለኛል ብዬ ነው እንዴ የማላደርገው የሚለውን ነገር ራሳችንን እንድንጠይቅ እንድንፈትሽ ያደርገናል ማለት ነው። ለሰው ብለን ማድረግ ወይም አለማድረግ የሚያስፈልግበት ጊዜ አለ። እውነት ለሰው ብለን፣ ለራሳችን ሳይሆን ሙሉ ለሙሉ ለሰው ብለን ማድረግ ወይም አለማድረግ ሊጠበቅብን ይችላል። ጥሩ ነገር ነው፣ ችግር የለውም። ግን ማወቅ ያስፈልጋል። ለምንድን ነው እያደረግን ያለነው ወይም እያደረግን ያልሆንነው ለምንድን ነው የሚለውን ነገር ማወቅ ስለሚያስፈልግ ማለት ነው። ዮሐንስ፣ በትክክል እንደዛ ማለት ነው። Once we find out validation, people opinion, then find out if it's worth it ብሏል ዮሐንስ በትክክል። ስለዚህ ለሰው ብለን ነው የምናደርገው ወይስ ሳናደርገው ማናደርገው የሚለውን ነገር ስናውቀው ይሄ ነገር እንዴት ነው፣ ስለዚህ በዚህ መልኩ ልቀጥል አልቀጥል የሚለውን ነገር ለማወቅ ይጠቅመናል ማለት ነው። ፕሪንስ ጁሊ፣ hi Prince ጁሊ, how are you? Join አድርጋናለች። በጣም ደስ ብሎኛል join ስላደረግሽን። በስንት ጊዜያችን ተገናኘን። በጣም ደስ ይላል። I really appreciate you joining us. Becky, I like your topic. I like today's topic. Thank you, my dear ብላል ቤኪ። Thank you so much. እኔም በጣም አመሰግናለሁኝ ለአስተያየቱ፣ ለፍቅራችሁ፣ like ኣችሁ፣ love ኣችሁ ሲመጣ ይታየኛል። Comment ኦቻችሁ እንደ ጉድ እየጎረፉ ነው። በጣም ነው የማመሰግነው በእውነት። እሺ። በጣም አሪፍ ሰው አስተያየቶቻችሁ በጣም ደስ ይላሉ።
ስለዚህ አሁን ስንተኛውን ነገር ነው የነገርኳችሁ ማለት ነው? አምስተኛውን ነገር ነግሬያችኋለሁ። ሰው ምን ይለኛል ብለን ነው ወይስ የምናደርገው ወይስ የማናደርገው? ስለዚህ አሁን ላረግ ባሰብኩት ነገር ወይም ላላደርግ ባሰብኩት ነገር የሰው አስተያየት ምን ያህል ተጽዕኖ አለው እኔ ላይ የሚለውን ነገር ራሳችንን መጠየቅ አለብን ማለት ነው። ስድስተኛው እና የመጨረሻው ጥያቄ ደግሞ መጠየቅ ያለብን፣ ይሄ ከሌሎቹም ደግሞ በይበልጥ ምናልባት ጊዜ ሊወስድብን የሚችል ነገር ነው። ጊዜ ሊወስድብን የሚችል ጥያቄ ነው። ያ ጥያቄ ምንድን ነው መሰላችሁ? ልቤ ውስጤ ምን እያለኝ ነው ብለን ራሳችንን መጠየቅ። ልቤ ውስጤ ምን እያለኝ ነው ብለን ራሳችንን መጠየቅ ያስፈልጋል። አንዳንድ ጊዜ ቅድም እንዳልኩት ነው፣ የሰዎች ሰው ምን ይለኛል ብለን ሊሆን ይችላል ውሳኔ የምንወስነው ወይም ማንወስነው። ብዙ ነገሮች ከውጭ ሊኖሩ ይችላሉ አይምሯችንን ያጨናነቁት። ስለዚህ ጊዜ ሰጥተን ጸጥ ባለ ቦታ ላይ ልባችንን እናዳምጠው። ልባችን ለእኛ የሚሆነውን ነገር ያውቃልና አይምሯችን ሁሌም እንደምላችሁ ከአደጋ ሊጠብቀን የተሰራው፣ በተፈጥሮ አይምሯችን ከአደጋ ሊጠብቀን የተሰራው። ስለዚህ አይምሯችን ምንም የሚያስደስተን ነገር አይደለም የሚያደርግልን። የሚያስደስተን ነገር የሚያውቀው ልባችን ነው። ስለዚህ ልባችሁ ምን እያላችሁ ነው፣ ልቤ ምን እያለኝ ነው የሚለውን ነገር ቆም ብሎ ማሰብ ያስፈልጋል ማለት ነው። ማስደሰት የሚችለው ልባችሁ ነው እንጂ አይምሯችሁ አይደለም። አይምሯችሁ ከአደጋ ሊጠብቀን ስለሆነ የተሰራው በተፈጥሮ አሰራሩ ከጉዳት እናንተ ጉዳት ውስጥ ሊከታችሁ የሚችል ነገር ካለ ይፈራል፣ ያዝ ያደርጋችኋል። ስለዚህ አይምሯችሁን ሳይሆን ለልባችሁ ጊዜ ሰጥታችሁ ቁጭ ብላችሁ ልቤ ምን እያለኝ ነው የሚለውን ነገር መጠየቅ ያስፈልጋል ማለት ነው። ቢኒያም join አድርገናል። Hi ቢኒ፣ ሰላም ሰላም እህት ብሏል። Thank you so much for joining። ሁላችሁም እጅግ በጣም አመሰግናለሁ። እሺ፣ አበራ አሪፍ ሀሳብ ነው sis, thank you ብሏል። እጅግ በጣም አመሰግናለሁኝ። ኪያ፣ የሰጠሽው comment አልገባኝም። ድጋሚ ብትጽፊው ደስ ይለኛል። ዳግም ስድስቱም ወሳኝ ጥያቄዎች ናቸው፣ አመሰግናለሁ ብሏል። በጣም አመሰግናለሁ ዳግም። እሺ። በጣም ጥሩ። ስለዚህ ውሳኔ ለመወሰን የሚረዱን ስድስት ጥያቄዎች ነግሬያችኋለሁኝ። እነዚህን ስድስት ጥያቄዎች ራሳችሁን ስትጠይቁት ውሳኔ ለመወሰን ይረዳችኋል ማለት ነው። ያው ጥቅሙና ጉዳቱን ብለን ከከፋፈላችሁ በኋላ ማለት ነው እነዚህን ጥያቄዎች ራሳችሁን የምትጠይቁት። አሁን እነዚህን ሁሉ ጥያቄዎች ከጠየቃችሁ በኋላ እና ውሳኔ ላይ ከደረሳችሁ በኋላ ያንን የወሰናችሁትን ውሳኔ ደግሞ ከግብ ለማድረስ የሚቸግራችሁ ከሆነ ወይም ደግሞ ያንን የወሰናችሁትን ውሳኔ ተከታትላችሁ ማድረግ የሚከብዳችሁ ከሆነ አንደኛውና ትልቁ መፍትሄ ምን መሰላችሁ? አንድ ነገር ከወሰናችሁ በኋላ ከዛ ውጪ ሌላ አማራጭ እንደሌለ አድርጎ ማሰብ ወይም ደግሞ ሌሎች አማራጮችን ከተቻለ ማስወገድ ወይም እንደሌሉ አድርጎ ማሰብ ከውሳኔያችሁ ጋር በውሳኔያችሁ እንድትጸኑና እንድትቀጥሉበት የሚያደርጋችሁ ትልቁ ሚስጥር እሱ ነው ማለት ነው። ስለዚህ አንድ ነገር ከወሰናችሁ በኋላ ሌላ አማራጭ እንደሌለ አድርጎ ማሰብ ወይም ደግሞ አማራጮችን በተቻለ አቅም ማስወገድ። ዮሐንስ agreed ብሏል። Thank you so much ዮሐንስ። እሺ፣ ደስ ይላል። Like ኣችሁ love ኣችሁ ሲመጣ ይታየኛል። እጅግ በጣም አመሰግናለሁኝ። ስለዚህ ውሳኔ ከወሰናችሁ በኋላ ውሳኔያችሁ ላይ መጽናት ከፈለጋችሁ አማራጮችን በአጠቃላይ ማስወገድ ይኖርባችኋል። ብትችሉ ከምር ማስወገድ፣ ካልሆነ አይምሯችሁ ላይ ሌላ አማራጭ እንደሌለ አድርጋችሁ ማሰብ ውሳኔያችሁ ላይ እንድትጸኑ ያደርጋችኋል ማለት ነው። ለምን መሰላችሁ? አማራጭ የውሳኔ ጸር ነው። አማራጭ የውሳኔ ጸር ነው። እደግመዋለሁ። አማራጭ የውሳኔ ጸር ነው። አንድ ነገር ከወሰናችሁ በኋላ በዛው መጽናት ከፈለጋችሁ አማራጮችን በተቻለ አቅም ማስወገድ ይኖርባችኋል ማለት ነው። ምሳሌ ልስጣችሁ። ለምሳሌ ትንሽ ልጅ ትምህርት ቤት ሂድ ስትሉት ወይም ሂጂ ስትሏት ሌላ አማራጭ አለ አይደል? ትምህርት ቤት ካልተካሄደ ቤት ውስጥ ሲጫወት መዋል ይቻላል። ልጅ ደግሞ የሚፈልገው የምትፈልገውን አድርግ ብንለው ሲጫወት መዋል ነው እንጂ ትምህርት ቤት መሄድ አይፈልግም ማንም ልጅ። በጣም በጣም የተወሰነ ልጅ ነው ትምህርት ቤት ደስ ብሎት የሚሄድ፣ እሱንም ለትንሽ ቀናቶች ነው። ስለዚህ ግን ለዛ ልጅ ምን እናደርግለታለን? አማራጭ አንሰጠው፣ ምርጫ የለውም። ትምህርት ቤት ነው፣ ትምህርት ቤት ነው የምትሄደው። ምንም ንግግርም አያስፈልግም፣ መደራደርም አያስፈልግም አይደል? ገና ልጅ ሆነው ትንሽ ሆነው እኮ ትምህርት ቤት ስንወስዳቸው እና ሲያለቅሱ ምንድን ነው እያለቀሱ ራሱ የግድ አስቀምጠናቸው ነው የምንመጣው። አማራጭ እንደሌለ እያሳየናቸው ነው። አማራጭ እንደሌለ እያሳየናቸው ነው። ስለዚህ አማራጭ እንደሌለ ለራሳችሁ ማሰብ ወይም ማሳወቅ ይኖርባችኋል ማለት ነው። እሺ፣ ገነት "Got it, that was my weakness" ብላለች። በጣም ጥሩ ገነት፣ በጣም አመሰግናለሁ ጥሩ ትምህርት ስላገኘሽበት። ዳውድ እናመሰግናለን ብሏል። Thank you ዳውድ። ተካ ውሳኔው ትክክል ካልሆነስ ብሏል። ተካ፣ መጀመሪያ ላይ ስለሱ ተነጋግረን ነበረ። ስለዚህ ደግሜ እነግርሃለሁ። ውሳኔው ትክክል ካልሆነ የሚባል ሀሳብ ውሳኔ እንዳትወስን ብቻ ነው የሚይዝ። ስለዚህ ውሳኔው ትክክል ይሁን አይሁን የምታውቀው ስታደርገው ብቻ ነው። ሌላ ምንም አማራጭ የለውም። የወሰንከው ውሳኔ ስታደርገው ብቻ ነው ያ የወሰንከው ውሳኔ ትክክል ይሁን አይሁን የምታውቀው። ትክክል ካልሆንክ ትማርበትና የሚቀጥለው ጊዜ ሌላ ነገር ታደርጋለህ ማለት ነው። ሌላ አማራጭ ትወስዳለህ። ትክክል ከሆንክ ደግሞ ትክክል ነህ ማለት ነው። የምታውቀው ግን ስታደርገው ብቻ ነው። ስታደርገው ብቻ ነው። ስታደርገው ብቻ ነው። ሀይሚ ያለ አማራጭ ውሳኔ አለ እንዴ ብላለች። ሀይሚ፣ ያለ አማራጭ ውሳኔ የለም። ትክክል ነሽ እኮ፣ ምርጫዎች ስላሉ ነው ውሳኔ መወሰን የሚያስፈልገን አይደል? አንዴ ከወሰንን በኋላ ግን መለስ ብለን ሌላ አማራጭ እንዳለ ማሰብ የለብንም። ሌላ አማራጭ እንዳለ ካሰብን ወደዛ የመቀየር፣ ወደዛ በውሳኔያችን ያለ መጽናት ነገር ይኖራል ማለት ነው። ስለዚህ ውሳኔ ከወሰንን በኋላ ሀይሚ ሌሎች አማራጮች እንደሌሉ አድርገን ማሰብ ወይም ውሳኔዎቹ በተቻለ አቅም አማራጮቹን ማስወገድ ውሳኔያችን ላይ እንድንጸና ያደርጋል ማለት ነው ሀይሚ፣ እንጂ መጀመሪያ ላይማ አዎ አማራጮች ስላሉ ነው ውሳኔ የሚያስፈልገው። ገነት "You are right" ብላለች። Thank you so much ገነት። ጋሮ በውስጥ የነበረውን ብዙ ጥያቄዎች መልስ አግኝቻለሁ፣ አመሰግናለሁ ብሏል። ማስተማርሽን ቀጥይበት፣ ማስተማርሽን ቀጥይበት፣ ደስ ብሎኛል፣ ብዙ ትምህርት አግኝቼበታለሁ ብሏል። ጋሮ በጣም አመሰግናለሁ በእውነት ለአስተያየትህ። ዮሐንስ ያው ትክክል ብለሃል። "If the decision is not right, try it second chance" ብሏል። አዎ ሌላ አማራጭ የለም፣ ስንሞክረው ብቻ ነው የምናውቀው ዮሐንስ። ተካ "Thanks, please keep it up" ብሏል። Thank you so much ተካ፣ ለጥያቄውም አመሰግናለሁ፣ ለ comment ኡም እጅግ በጣም አመሰግናለሁኝ። ደረጀ በትክክል።
በትክክል በጣም አመሰግናለሁ። ሁላችሁንም እጅግ በጣም አመሰግናለሁኝ። ኢትዮጵያ thank you, it really help friend ብሏል። Thank you so much። በጣም አመሰግናለሁ ሁላችሁንም። ግንዱ thanks, you right ብሏል። ስለዚህ ውሳኔያችንን ከወሰን በኋላ አማራጮችን ማስወገድ በጣም አስፈላጊና ወሳኝ ነገር ነው፣ በውሳኔያችን መጽናት እንድንችል ማለት ነው። ይህንን ነገር ካላመናችሁኝ ደግሞ ህይወታችሁን ቆም ብላችሁ አስቡት። አንዳንድ ጊዜ ህይወታችን ላይ ከባድ ነገር ሲገጥመን፣ ችግር ሲገጥመን፣ አማራጭ ስናጣ ያደረግናቸው ብዙ ነገሮች አሉ አይደለ? ያኔ ሌላ ጊዜ ብዙ ነገሮች ኖረውን ወይ ነገሮች ተመችተውን ቢሆን ኖሮ ምናልባት ለመምረጥ ወይም ለመወሰን ተቸግረን ያ ያረግነውን ላናረጉላ እንችል ነበር አይደለ? ስለዚህ አማራጭ ግን ስናጣ ያደረግናቸው ብዙ ነገሮች አሉ አይደል? ስለዚህ አንድ ነገር ላይ ከወሰናችሁ በኋላ አማራጮችን ማስወገድ በዛ እንድትቀጥሉ ለማድረግ የሚረዳችሁ ትልቁ ነገር ነው ማለት ነው። ስለዚህ አማራጮችን አስወግዱ አንዴ ከወሰናችሁ በኋላ። ሶፊያ comment ለምን እየዘለሽ ታነቢያለሽ ብላለች። ሶፊያ፣ ለመዝለል ፈልጌ አይደለም፣ በጣም ብዙ ስለሚመጣ ግማሾቹ እየተደበቁብኝ ነው። እሺ። እሺ፣ በጣም አመሰግናለሁ ለሁሉም፣ ለአስተያየቶቻችሁ፣ ለጥያቄዎቻችሁ፣ ለፍቅራችሁ በእውነት ለፍቅራችሁ በጣም አመሰግናለሁኝ። እሺ፣ አማርኛ ማንበባችሁ የሚሉሻል ብሏል ጉዱ። ችግር የለውም፣ ምንም ችግር የለውም። ሰው ሁሉ የተሰማውን መናገር ይችላል። ስለዚህ ብቻ ዛሬ እየተነጋገርን ያለነው ስለ ውሳኔ ነው። ውሳኔ መስጠት የሚከብዳችሁ ሰዎች ካላችሁ እንዴት አድርጋችሁ ውሳኔ መስጠት ትችላላችሁ? በህይወታችሁ ላይ ያለ ማንኛውም ነገር ላይ ውሳኔ መስጠት እንዴት ትችላላችሁ የሚለው ነገር ላይ ነው የተነጋገርነው። በጣም ጥሩ ትምህርት እንደሆነ ተስፋ አድርጋለሁኝ። ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። Share ላረጋችሁ፣ comment ላረጋችሁ በሙሉ በጣም አመሰግናለሁኝ። እንዳልኳችሁ ያንን ሁሉ ነገር አድርጋችሁ ውሳኔ ከሰጣችሁ በኋላ ግን አማራጮችን አስወግዱ። በውሳኔያችሁ ጸንታችሁ እንድትቀሩ፣ ጸንታችሁ እንድትቀጥሉ ውሳኔያችሁን በዛው ቀጥሉ ማለት ነው። እሺ፣ ሶፊያ ቤተሰብ ያድርጉኝ ንገሪያቸው ብላለች። ሶፊያ እንግዲህ የሶፊያ ቤተሰብ መሆን የምትፈልጉ ዩቲዩቧን share አድርጋለች። ሶፊያ በዛውም አስታወሽኝ። እኔ ለምሳሌ አሁን በዚህ ውሳኔ ጋር በተያያዘ አንድ የወሰንኩት ነገር ምንድን ነው? አሁን በአብዛኞቻችን ቤታችን ውስጥ ነን፣ ብዙ የምናደርጋቸው ነገሮች ቀርተውብናል አይደል? ስለዚህ አዲስ ነገር ራሴን ማስተማር ፈልጋለሁ ብዬ አሰብኩኝ እና ብዙ ነገር ራሴን እያስተማርኩ ነው። አንዱ ነገር ግን ምንድነው ዮጋ ራሴን ላስተምር ወሰንኩ ማለት ነው። ግን በውሳኔን መጽናት እንድችል እና አማራጮችን ማስወገድ እንድችል የረዳኝ አንደኛው ነገር፣ እንዲረዳኝ አንድ ያደረኩት ነገር ምንድን ነው? ዩቲዩብ ቻናል፣ ዩቲዩብ ስታነሺ ነው አሁን ትዝ ያለኝ እንዲያውም ሶፊያ፣ ዩቲዩብ ቻናሌ ላይ ቪዲዮቹን እየሰራሁኝ share ማድረግ ጀመርኩ ማለት ነው። ዮጋ ስለማመድ እቀርጸውና ራሴን share ማድረግ ጀመርኩኝ። ይሄ በውሳኔ እንድጸና ያረገኛል፣ ያበረታታኛል። ለምን እናንተ ተመልካቾቼ አይታችሁ እንዴ መስራት አቆምሽ እንዴ ለምን አቆምሽ ብትሉኝ ለራሴም ያ ጥያቄ መመለስ የማልችለው ነገር ነው የሚሆነው አይደል? ስለዚህ አሁን ከእናንተ የሚመጣውን ጥያቄ ለመመለስ ስል የግድ እሰራለሁ ማለት ነው። ስለዚህ በሳምንት ሁለቴ ቃል ገብቻለሁኝ። ላላያችሁት እዚህ page ላይ share አድርጌያለሁኝ link ኡን ማለት ነው። ስለዚህ እዛ ላይ ሄዳችሁ ማየት ትችላላችሁ። ዮጋ መለማመድ ጀምሬያለሁ። በሳምንት ሁለት ቀን እለማመዳለሁ። ግን ከውሳኔ ፈቅ እንዳልል የሚያደርገኝ ነገር ብዬ ያሰብኩት፣ ራሴን እንዲገፋኝ ያረኩበት መንገድ ምንድን ነው? ለእናንተ ስለማመድ ማሳየት ነው ማለት ነው። ስለዚህ ምንም ነገር ቢፈጠር edit ማድረገው ነገር የለም፣ የምቀንሰው የምጨምረው ነገር የለም። ስለዚህ ያው ስለማመድ የሚፈጠረውን ነገር ነው በቀጥታ ለእናንተ የማስተላልፈው ማለት ነው። ግን ያ ዩቲዩብ ቻናሌ ላይ ብቻ ነው የሚገኘው፣ እዚህ ፌስቡክ ላይ አይደለም። Link ኡን share አድርጌላችኋለሁኝ። እዚሁ page ላይ ታገኙታላችሁ።
ሰሞኑንም ሁለተኛው ቪዲዮ በሳምንት ሁለቴ ስለሆነ ቃል የገባሁት እለቃለሁ ማለት ነው። ስለዚህ ይሄ አንደኛው መንገድ ነው። አሁን ለእኔ አማራጭ እንዳጠፋ ያደረግኩበት መንገድ ምንድን ነው? ለእናንተ መናገር ነው። ዮጋ መለማመድ ጀምሬያለሁ ብዬ ጸጥ ብዬ ብቀመጥ እዚህ ጋር የሚያየኝ የሚሰማኝ ሰው ስለሌለ ሳልሰራ ብቀርም ልቀር እችላለሁኝ አይደል? ስለዚህ አማራጮቼን እንዳስወግድ ይረዳኛል ብዬ ያሰብኩት ለእናንተ መናገር ነው። ስለዚህ ተናግሬያለሁኝ። ያንን ቪዲዮ ሰርቼ ካላቀረብኩኝ እናንተ የታለ ስለምትሉኝ የግድ እሰራለሁ ማለት ነው። በዛ መልኩ ራሴን ማስተምራለሁ። አብራችሁኝ እየተማራችሁ ያላችሁ ካላችሁ አብረን እንማራለን። But at the same time ግን አማራጮችን አጥፍቻለሁ ማለት ነው፣ እያደረግኩት ነው ማለት ነው። ስለዚህ ይህ አንዱ መንገድ ነው። በዛ መልክ ራሳችሁን እንደዛ ውሳኔዎችን የምታጥፉበት መንገድ አስባችሁ አማራጮቻችሁን፣ ይቅርታ፣ አማራጮቻችሁን ማጥፋት በውሳኔያችሁ እንድትጸኑ ያረጋችኋል ማለት ነው። እሺ፣ በጣም ብዙ comment ኦች ናቸው ያሉት። በእውነት በእጅግ በጣም ነው የማመሰግነው። Comment ኦቻችሁን የዘለልኩት ሰዎች ካላችሁ ይቅርታ ይደረግልኝ፣ ብዙ ስለሆነብኝ ነው። እሺ፣ የሁላችሁንም ግን ቪዲዮን share ስለማደርገው በዛ ሰዓት አነበዋለሁ። So ያልመለስኩላችሁ ጥያቄ ካለ ጥያቄያችሁን save አድርገውና በሚቀጥለው ሳምንት እመልስላችኋለሁ። ምንም አትጠራጠሩ ስለሱ። ሁሉንም comment ለማንበብ ዝግጁ ነኝ ማለት ነው። እጅግ በጣም ግን አመሰግናለሁ ሁላችሁም ለኮሜንቶቻችሁ፣ ለላይካችሁ፣ ለላቫችሁ፣ share ላደረጋችሁ ደግሞ በአጠቃላይ እጅግ በጣም አመሰግናለሁኝ። እሺ፣ okay፣ ጥያቄዎቻችሁን እያየሁት ነው። ከዚህ ጋር ከዛሬ topic ጋር ያልተያዘ ጥያቄዎች በአጠቃላይ ሌላ ጊዜ እመልስላችኋለሁኝ። ሰይድ፣ የሰይድን comment አንብቤ እንግዲህ የዛሬውን በዛ እንጨርሳለን ማለት ነው። ሰይድ ምን ብሏል መሰላችሁ? I've been observing some bad comments which is emanated from hate speech. Still ill-equipped persons trying to demoralize you. Please don't give up ብሏል። Your concept is playing a significant role to give awareness towards decision making process. Keep on this ብሏል ሰይድ። በጣም አመሰግናለሁኝ። አዎ ይገባኛል፣ አንዳንድ ሰዎች የማይሆን comment ሊሰጡ እንደሚችሉ፣ ግን ያው የሚሰጡት comment ስለ እኔ ሳይሆን ስለ እነሱ የበለጠ ስለሚናገር ምንም ችግር የለውም። አላቋርጥም፣ እቀጥላለሁኝ። ከኔ ብዙ የምትማሩና ጥያቄ እየጠየቃችሁ ላላችሁ ሰዎች ለእናንተ ስል የግድ እቀጥላለሁ ማለት ነው። ስለዚህ ሁላችሁንም በጣም አመሰግናለሁኝ ዛሬ ከኔ ጋር ስለቆያችሁ፣ ጊዜያችሁን ሰጥታችሁ፣ ሀሳባችሁን ከኔ ጋር ስላደረጋችሁ፣ comment ስላደረጋችሁ፣ like፣ love፣ share ስላደረጋችሁ እያንዳንዳችሁን በጣም በጣም ነው የማመሰግነው። የሁላችሁንም comment ስጨርስ እንዳልኩት ማንበብ እቀጥላለሁ። ያልመለስኩላችሁ ጥያቄ ካለ መልስላችኋለሁ በሚቀጥለው ሳምንት ማለት ነው። ስለዚህ ዛሬ ስለ ውሳኔ ነበር እየተነጋገርነው። በእውነት እጅግ በጣም ነው የማመሰግነው። በሚቀጥለው ሳምንት በተመሳሳይ ሰዓት በተመሳሳይ ቦታ በሌላ ርዕስ እንገናኛለን። እስከዛው መልካም ሳምንት ይሁንላችሁ። እወዳችኋለሁ። በጣም በጣም አመሰግናለሁኝ። Thank you። እሺ፣ በጣም አመሰግናለሁ። መጨረሻ ላይ የሰጣችሁትን አስተያየት አንብቤ እወጣለሁ ማለት ነው። ዮሐንስ bunch of love ብሏል። Thank you so much። ማህሙድ ማር ነገር እንዴት ነሽ? በርቺ ብሏል። Thank you so much። ደንቦ እግዚአብሔር ይባርክ። ኢማር beautiful። ማርክ you are amazing, proud of you። ሶፊያ መሻላህ ጎበዝ ነሽ በርቺ ማር ብላለች። ሙሉ አለም you are on fire girl ብላለች። Thank you so much, I really appreciate it። ዳግም እናመሰግናለን። ቀጣዩን እንጠብቃለን ብሏል። እጅግ በጣም አመሰግናለሁ። አባይ great ብሏል። ፋሲል thank you sis። ሀሰን ሳትነግሪኝ እንዳትወጪ ብሏል። እንግዲህ ያመለጠኝ comment አለ ማለት ነው። ከሀሰን ስጨርስ ስለማየው በውስጥ መስመር መጠየቅ ትችላለህ፣ መልስልሃለሁኝ any ጥያቄ። አባይ thank you for sharing ብሏል። Thank you so much።
እኛም እናመሰግናለን። አትጥፊ ብሏል ግንዱ። ደግሞ እናመሰግናለን። ሶፊያ ሰላምሽ ይብዛ፣ ሰላም ሁኚ ማር። አቢ መልካም ጊዜ ይሁንልሽ፣ ይመችሽ ብሏል። Too much love and respect ደረጀ። ሶፊያ ደህና ደሪ። ሰይድ thank you ብሏል። Thank you so much። በዚህ እንጨርሳለን ማለት ነው የዛሬ ፕሮግራማችንን። የዛሬ ሳምንት እስከምንገናኝ ሰላም ቆዩልኝ። እወዳችኋለሁ። አመሰግናለሁ። Next week እንዳትረሱ፣ በዚሁ ሰዓት እንገናኝ። Bye.